የታላቁ ሰው ፕሮፌሰር በየነ ጴጥሮስ የአስክሬን ሽኝት በሚሊኒየም አዳራሽ እየተካሄደ ነው። እጅግ የተወዳጁና ለብዙዎችም እጅግ የነጻነት አባት በመባል እስከ መጠራት የደረሰው፣ በጀግንነቱ እጅግ የሚታወቀው ድንቅ ግለሰብ ህልፈቱ መሰማቱ የሚታወስ፣ በአሁኑ ሰዓትም እንግዲህ ፕሮፌሰር በየነ ጴጥሮስ አስክሬን ሽኝታቸው በሚሊኒየም አዳራሽ በይፋ እየተደረገ ነው። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ክቡር ፕሮፌሰር በየነ ጴጥሮስ አስክሬን ሽኝታቸው በሚሊኒየም አዳራሽ እየተካሄደ ይገኛል። በሽኝት ስነ ስርዓቱም ላይ ከፍተኛ የመንግስት ባለስልጣናት፣ ቤተሰቦችና ወዳጅ ዘመዶች እንዲሁም የፖለቲካ ፓርቲ አመራሮች ተገኝተዋል። ይህ ክስተት ምን ይመስላል? በዝርዝር የምንመለከት ይሆናል። በሌላኛው መረጃችን ደግሞ ታዋቂው ድምፃዊ ሮፍናን ባሳለፍናቸው ቀናት አንድ ባለሀብት ገንዘቡን ወስዶ አልመልስለት እንዳለ እንዲሁም እዚያ ግለሰብ ላይ ክስ መመስረቱ እጅግ ብዙ ነገሮችን መፍጠሩ ተሰምቷል። ይሄ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን፣ በቀዳሚው መረጃችን ፕሮፌሰር በየነ ጴጥሮስ የአስክሬን ሽኝታቸው በሚሊኒየም አዳራሽ እየተካሄደ ነው የሚገኘው። ሞት ለማንም የማይራራ እጅግ ጨካኝና እጅግ የከፋው መጥፎ ነገር መሆኑን ማሳያ ናቸው። በእርግጥ እንደሱ በጀግንነት ኖሮ ብዙ ነገር አድርጎ ለሀገር አንድ እርምጃ ከፍ ፈቀቅ የሚያደርግ ነገር ከውኖ መሞት ክብር ነው። ይህንን ማድረግ ያልቻሉ ብዙዎች ናቸው። በለጋነታቸው የተቀጠፉ፣ ጭንቅላታቸውን ያልተጠቀሙ እንዲሁም መልካምነት የሚባል ያልተገኘባቸው እጅግ ብዙ ሰዎች ባሉበት በመልካምነት ታግሎ ማለፍ እጅግ በጣም ትልቅ ክብር ነው። በሽኝት ስነ ስርዓቱም ላይ ከፍተኛ የመንግስት ባለስልጣናት፣ ቤተሰቦቻቸውና ወዳጅ ዘመዶቻቸው እንዲሁም የፖለቲካ ፓርቲ አመራሮች ተገኝተውበታል። የመንግስት ከፍተኛ የስራ ኃላፊዎች፣ የአዲስ አበባ ዩኒቨርሲቲ ተወካዮች፣ የኢሶ ሂዴፓ አመራር እንዲሁም ከቅርብ ወዳጆችና ቤተሰቦቻቸው ጋር የስንብት መልእክት በሽኝት መርሃ ግብሩ እንደሚቀርብም ነው የተጠቆመው። የሽኝት መርሃ ግብሩ ሲጠናቀቅም የቀብር ስነ ስርዓቱ በብርሃናተ ዓለም ጴጥሮስ ወጳውሎስ መካነ መቃብር ዛሬ 8 ሰዓት ላይ ይፈጸማል። ፕሮፌሰር በየነ በገጠማቸው የልብ ህመም በሀገር ውስጥና በኬንያ በሕክምና ሲረዱ ቆይተው ማክሰኞ መስከረም 7 ቀን 2017 ዓ.ም ሕይወታቸው ማለፉ ይታወሳል። ፕሮፌሰር የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ዳይሬክተር ጀነራልም ሆነው ታህሳስ 27 ቀን 2014 ዓ.ም መሾማቸው የሚታወቅ ነው። በኢንስቲትዩቱም ለተማሪዎች የአጭርና የረጅም ጊዜ ስልጠና በማመቻቸት ሙያቸውን እንዲያሳድጉ ከፍተኛ አስተዋጽኦ ያበረከቱ ሲሆን፣ ጀማሪ ተመራማሪዎችም አቅማቸውን አጎልብተው ትርጉም ያለው የምርምር ስራ እንዲሰሩ ጥረት ማድረጋቸው ይነገራል። ሁሉም የምርምር ስራቸው ጥራታቸውን የጠበቁ እንዲሆኑ ከማስቻልም ባለፈው የምርምር ውጤቶች ለህብረተሰቡ እንዲደርሱና የሚመለከተው አካልም እንዲጠቀምባቸው በማድረግ ረገድ ጉልህ ድርሻ እንደነበራቸውም ኢንስቲትዩቱ ይናገራል። እንግዲህ የተወዳጁ እጅግ በጣም በብዙ መልኩ የሚታወሱት ፕሮፌሰር በየነ ጴጥሮስ ስርዓተ ቀብራቸው ዛሬ 8 ሰዓት ላይ የሚፈጸም መሆኑ በይፋ ታውቋል። ከዚህም ጋር ተያይዞ ለወዳጅ ቤተሰቦቻቸው፣ ለዘመድ አዝማድ እንዲሁም ለመላው ኢትዮጵያውያን መጽናናትን ተመኘን። በሌላኛው መረጃችን ሮፍናን በ165 ሚሊዮን ብር ሊገዛው ያሰበውን መኖሪያ ቤት አልተሳካለትም። በዚህም ክስተት ውስጥ እንግዲህ የተፈጠሩ ውዝግቦች ብዙዎችን እያነጋገሩ ነው የሚገኙ። ድምፃዊ ሮፍናን ኑሪ ከአንድ ባለሀብት ጋር ክስ ውስጥ መግባቱ ተሰምቷል። ተከሳሽ አቶ ኃይለስላሴ አስረስ ሲባሉ ከሮፍናን 6 ሚሊዮን ብር ተቀብለው ባለመመለሳቸው እንደሆነም ተሰምቷል። ጥቅምት 15 ቀን 2016 ዓ.ም የመኖሪያ ቤት ሽያጭ ውል ያደርጋሉ። በስምምነቱ መሰረት ሮፍናን የአቶ ኃይለስላሴን መኖሪያ ቤት በ165 ሚሊዮን ብር ለመግዛት ተስማምተው 6 ሚሊዮን ብር በተለያየ ጊዜ ቀብድ ሮፍናን ለአቶ ኃይለስላሴ መክፈሉን ኢትዮፒካ ሊንክ የክሱን ፋይል ጠቅሶ ዘግቧል። አቶ ኃይለስላሴም ከስምምነቱ በኋላ ለሌላ ሰው በ170 ሚሊዮን ብር ቤቱን ሸጦታል። የተከፈለውንም 6 ሚሊዮን ብር እንዲመልሱ በተደጋጋሚ ቢጠየቁም ዛሬ ነገ እያሉ ብሩን እያዘገዩ ስለሆነ ጉዳዩን ወደ ፍርድ ቤት ይዤ ለመሄድ ተገድጃለሁ ሲልም እንግዲህ ነሐሴ 6 ቀን 2016 ዓ.ም ክስ መስርቻለሁ ብሏል። አቶ ኃይለስላሴም የወሰዱትን 6 ሚሊዮን ብርና 9% ወለድ እንዲከፍሉኝ ሲልም ክስ ውስጥ ማካተቱ ተሰምቷል። ከዚህ ጉዳይ ጋር የተከሰቱ ጉዳዮች አሉ። በሌላኛው የመረጃ ሰዓታችን በዝርዝር የምናስደምጣችሁ ይሆናል። አቶ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። የታላቁ ሰው ፕሮፌሰር በየነ ጴጥሮስ የአስክሬን ሽኝት በሚሊኒየም አዳራሽ እየተካሄደ ነው። እጅግ የተወዳጁና ለብዙዎችም እጅግ የነጻነት አባት በመባል እስከ መጠራት የደረሰው በጀግንነቱ እጅግ የሚታወቀው ድንቅ ግለሰብ ህልፈቱ መሰማቱ የሚታወስ፣ በአሁኑ ሰዓትም እንግዲህ ፕሮፌሰር በየነ ጴጥሮስ አስክሬን ሽኝታቸው በሚሊኒየም አዳራሽ በይፋ እየተደረገ ነው። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ክቡር ፕሮፌሰር በየነ ጴጥሮስ አስክሬን ሽኝታቸው በሚሊኒየም አዳራሽ እየተካሄደ ይገኛል። በሽኝት ስነ ስርዓቱም ላይ ከፍተኛ የመንግስት ባለስልጣናት፣ ቤተሰቦችና ወዳጅ ዘመዶች እንዲሁም የፖለቲካ ፓርቲ አመራሮች ተገኝተዋል። ይህ ክስተት ምን ይመስላል? በዝርዝር የምንመለከት ይሆናል። በሌላኛው መረጃችን ደግሞ ታዋቂው ድምፃዊ ሮፍናን ባሳለፍናቸው ቀናት አንድ ባለሀብት ገንዘቡን ወስዶ አልመልስለት እንዳለ እንዲሁም እዚያ ግለሰብ ላይ ክስ መመስረቱ እጅግ ብዙ ነገሮችን መፍጠሩ ተሰምቷል። ይሄ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ቀዳሚው መረጃችን፣ በቀዳሚው መረጃችን ፕሮፌሰር በየነ ጴጥሮስ የአስክሬን ሽኝታቸው በሚሊኒየም አዳራሽ እየተካሄደ ነው የሚገኘው። ሞት ለማንም የማይራራ እጅግ ጨካኝና እጅግ የከፋው መጥፎ ነገር መሆኑን ማሳያ ናቸው። በእርግጥ እንደሱ በጀግንነት ኖሮ ብዙ ነገር አድርጎ ለሀገር አንድ እርምጃ ከፍ ፈቀቅ የሚያደርግ ነገር ከውኖ መሞት ክብር ነው። ይህንን ማድረግ ያልቻሉ ብዙዎች ናቸው። በለጋነታቸው የተቀጠፉ፣ ጭንቅላታቸውን ያልተጠቀሙ እንዲሁም መልካምነት የሚባል ያልተገኘባቸው እጅግ ብዙ ሰዎች ባሉበት በመልካምነት ታግሎ ማለፍ እጅግ በጣም ትልቅ ክብር ነው። በሽኝት ስነ ስርዓቱም ላይ ከፍተኛ የመንግስት ባለስልጣናት፣ ቤተሰቦቻቸውና ወዳጅ ዘመዶቻቸው እንዲሁም የፖለቲካ ፓርቲ አመራሮች ተገኝተውበታል። የመንግስት ከፍተኛ የስራ ኃላፊዎች፣ የአዲስ አበባ ዩኒቨርሲቲ ተወካዮች፣ የኢሶ ሂዴፓ አመራር እንዲሁም ከቅርብ ወዳጆችና ቤተሰቦቻቸው ጋር የስንብት መልእክት በሽኝት መርሃ ግብሩ እንደሚቀርብም ነው የተጠቆመው። የሽኝት መርሃ ግብሩ ሲጠናቀቅም የቀብር ስነ ስርዓቱ በብርሃናተ ዓለም ጴጥሮስ ወጳውሎስ መካነ መቃብር ዛሬ 8 ሰዓት ላይ ይፈጸማል። ፕሮፌሰር በየነ በገጠማቸው የልብ ህመም በሀገር ውስጥና በኬንያ በሕክምና ሲረዱ ቆይተው ማክሰኞ መስከረም 7 ቀን 2017 ዓ.ም ሕይወታቸው ማለፉ ይታወሳል። ፕሮፌሰር የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ዳይሬክተር ጀነራልም ሆነው ታህሳስ 27 ቀን 2014 ዓ.ም መሾማቸው የሚታወቅ ነው። በኢንስቲትዩቱም ለተማሪዎች የአጭርና የረጅም ጊዜ ስልጠና በማመቻቸት ሙያቸውን እንዲያሳድጉ ከፍተኛ አስተዋጽኦ ያበረከቱ ሲሆን፣ ጀማሪ ተመራማሪዎችም አቅማቸውን አጎልብተው ትርጉም ያለው የምርምር ስራ እንዲሰሩ ጥረት ማድረጋቸው ይነገራል። ሁሉም የምርምር ስራቸው ጥራታቸውን የጠበቁ እንዲሆኑ ከማስቻልም ባለፈው የምርምር ውጤቶች ለህብረተሰቡ እንዲደርሱና የሚመለከተው አካልም እንዲጠቀምባቸው በማድረግ ረገድ ጉልህ ድርሻ እንደነበራቸውም ኢንስቲትዩቱ ይናገራል። እንግዲህ የተወዳጁ እጅግ በጣም በብዙ መልኩ የሚታወሱት ፕሮፌሰር በየነ ጴጥሮስ ስርዓተ ቀብራቸው ዛሬ 8 ሰዓት ላይ የሚፈጸም መሆኑ በይፋ ታውቋል። ከዚህም ጋር ተያይዞ ለወዳጅ ቤተሰቦቻቸው፣ ለዘመድ አዝማድ እንዲሁም ለመላው ኢትዮጵያውያን መጽናናትን ተመኘን። በሌላኛው መረጃችን ሮፍናን በ165 ሚሊዮን ብር ሊገዛው ያሰበውን መኖሪያ ቤት አልተሳካለትም። በዚህም ክስተት ውስጥ እንግዲህ የተፈጠሩ ውዝግቦች ብዙዎችን እያነጋገሩ ነው የሚገኙ። ድምፃዊ ሮፍናን ኑሪ ከአንድ ባለሀብት ጋር ክስ ውስጥ መግባቱ ተሰምቷል። ተከሳሽ አቶ ኃይለስላሴ አስረስ ሲባሉ ከሮፍናን 6 ሚሊዮን ብር ተቀብለው ባለመመለሳቸው እንደሆነም ተሰምቷል። ጥቅምት 15 ቀን 2016 ዓ.ም የመኖሪያ ቤት ሽያጭ ውል ያደርጋሉ። በስምምነቱ መሰረት ሮፍናን የአቶ ኃይለስላሴን መኖሪያ ቤት በ165 ሚሊዮን ብር ለመግዛት ተስማምተው 6 ሚሊዮን ብር በተለያየ ጊዜ ቀብድ ሮፍናን ለአቶ ኃይለስላሴ መክፈሉን ኢትዮፒካ ሊንክ የክሱን ፋይል ጠቅሶ ዘግቧል።
ኃይለሥላሴም ከስምምነቱ በኋላ ለሌላ ሰው በ170 ሚሊዮን ብር ቤቱን ሸጦታል። የተከፈለውንም 6 ሚሊዮን ብር እንዲመልሱ በተደጋጋሚ ቢጠየቁም ዛሬ ነገ እያሉ ብሩን እያዘገዩ ስለሆነ ጉዳዩን ወደ ፍርድ ቤት ይዤ ለመሄድ ተገድጃለሁ ሲልም እንግዲህ ነሐሴ 6 ቀን 2016 ዓ.ም ክስ መስርቻለሁ ብሏል። አቶ ኃይለሥላሴም የወሰዱትን 6 ሚሊዮን ብርና 9% ወለድ እንዲከፍሉኝ ሲልም ክስ ውስጥ ማካተቱ ተሰምቷል። ከዚህ ጉዳይ ጋር የተከሰቱ ጉዳዮች አሉ። በሌላኛው የመረጃ ሰዓታችን በዝርዝር የምናስደምጣችሁ ይሆናል። አቶ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።